አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ግንቦት 13 ቀን 983 ዓ.ም አዲስ አበባ ከፕሬዝዳንት መንግሥቱ ኃይለ ማርያም ጋር ወደ ብላቴ እንደሚጓዙ ተነግሯቸው ቦሌ አየር ማረፊያ ከጠዋት ጀምሮ ሲጠባበቁ የነበሩት ሁለት ሜጀር ጀነራሎች ወደ ብላቴ ስልክ በመደወል ፕሬዝዳንቱን እየጠበቁ መሆኑን፣ ጉዞው በመዘግየቱ መሰረዙ ስላልታወቀ በተያዘው መርሃ ግብር መሠረት ጉብኝቱ እንደሚካሄድ ለማሰልጠኛው አዛዥ መመሪያ ሰጡ። ካሁን አሁን ፕሬዝዳንቱ መጡ እያሉ እየተጠባበቁ እያለም የብላቴው ጦር አዛዥ በቅርብ አንዲት አውሮፕላን በብላቴ ሰማይ ስር ስትበር መመልከቱን በመግለጽ አውሮፕላኗ እሷ ትሆን ሲል ጠየቃቸው። ጥያቄውን እያብላሉ እያለ ከልዩ እንግዳ መቀበያ ሳሎን ስልክ ተደውሎ ሁለቱ ጄኔራሎች ወደ መንግሥት ምክር ቤት በአስቸኳይ ስብሰባ ስላለ እንዲመጡ ታዘዙ። ቦሌ አውሮፕላን ማረፊያ ከፕሬዝዳንቱ ጋር ወደ ብላቴ ለመጓዝ ለሰዓታት ሲጠባበቁ የነበሩትን ሁለቱን ጄኔራሎች ጨምሮ የኢሕዲሪ ሚኒስትሮች ምክር ቤት አባላት ሚኒስትሮች፣ ምክትል ሚኒስትሮች፣ የኢሰፓ ማዕከላዊ ኮሚቴ አባላት፣ ልዩ ልዩ ኃላፊነት ላይ ያሉ ሹማምንት በሙሉ ወደ መንግሥት ምክር ቤት ለአስቸኳይ ስብሰባ ተጠርተው ወደ መንግሥት ምክር ቤት ይተሙ ጀመር። አብዛኛዎቹ ባለሥልጣናት ፕሬዝደንቱ ወደ ብላቴ አምርተው የከፍተኛ የትምህርት ተቋማት ለሀገር አንድነት ሉዓላዊነት መረጋገጥ ለመዝመት ወታደራዊ ሥልጠና እየወሰዱ ያሉ ተማሪዎችን እንደሚጎበኙ ያውቁ ስለነበር ስለ ጉብኝታቸው ገለጻ ሊያደርጉ በጸረ አንድነትና ጸረ ሰላም ኃይሎች ላይ ሊወሰድ ስለታሰበው እርምጃ ገለጻ ሊደረግልን ይሆናል ብለው ነበር። በኢሕዲሪ የመንግሥት ምክር ቤት ሕንፃ አንደኛ ፎቅ ላይ ያለው መሰብሰቢያ አዳራሽ ውስጥ እንደ ወትሮ ቢሆን በሥልጣን ተዋረድ በሹመት ፕሮቶኮል ቅደም ተከተል መቀመጥ ሲገባ ፕሮቶኮል ሹሙ የፈለጋችሁበት ቦታ ተቀመጡ ብለው ፈቀዱ። ለምን እንደተጠሩ በማያውቁ የመንግሥት ሹማምንት የመሰብሰቢያ አዳራሹ በከፍተኛ ጸጥታ ተሸብቦ ነበር። ሌፍተናንት ጀነራል ተስፋዬ ገብረ ኪዳን፣ ሻምበል መንግሥቱ ገመቹ፣ ኮሎኔል ተስፋዬ ወልደ ሥላሴና ሌሎች የኢሕዲሪ ባለሥልጣናት ዘግይተው ነበር ወደ አዳራሹ የገቡት። ወደ መድረኩ ቀደም ብለው ያመሩት ሌፍተናንት ጀነራል ተስፋዬ ገብረ ኪዳን ሲሆኑ ብዙ ሐተታ ሳያበዙ ጓዶች እንደምን አደራችሁ። በዛሬው ቀን በሀገራችን ታይቶና ተሰምቶ የማይታወቅ ነገር ተደርጓል። የኢሕዲሪ ፕሬዝዳንት፣ የጦር ኃይሎች ጠቅላይ አዛዥ፣ የኢሰፓ ዋና ሊቀመንበር የሆኑት ፕሬዝዳንት መንግሥቱ ኃይለ ማርያም ለአገሪቱ ሰላምና አንድነት ሲሉ ሥልጣናቸውን ለቀው ወደ ውጭ አገር ሄደዋል። ፕሬዝዳንቱ አሁን ወደ አንድ ሀገር ሲደርሱ አውሮፕላናቸው ሲያርፍ የተለያዩ ዓለም አቀፍ መገናኛ ብዙሃን ዜናው ደርሷቸው ቀድመው ሊዘግቡ ስለሚችሉ በኢትዮጵያ ሬዲዮ በቀኑ የ6 ሰዓት ዜና እወጃ ላይ ለኢትዮጵያ ሕዝብ ፕሬዝዳንቱ ሥልጣናቸውን ለቀው ከሀገር መውጣታቸውን የሚገልጽ መግለጫ በማዘጋጀት ለዜና ማሰራጫዎች መስጠት አስፈላጊ ነው። ስለዚህም በጓድ ብርሃኑ ባየህ ሰብሳቢነት ዶክተር አሻግሬ ግለጡ፣ ተስፋዬ ዲንቃና ጓድ ሽመልስ ማዘንጊያ በጋራ መግለጫው እንድታዘጋጁ ይሁን። በተረፈ በየጊዜው የሚፈጠረውን ሁኔታ እየገለጽን ልዩ ልዩ ኃላፊነትና ስምሪት ስለምንሰጥ ሁላችሁም በተጠንቀቅ ትእዛዝ እንድትጠባበቁ ይሁን ሲሉ ተናገሩ። ልክ ከቀኑ 6 ሰዓት ግንቦት 13 ቀን 1983 ዓ.ም በኢትዮጵያ ሬዲዮ ድምፀ መረዋው ዳሪዮስ ሞዲ ከመንግሥት ምክር ቤት የተሰጠ መግለጫ በማለት ጦርነቱ ያስከተለው ሁኔታ እንዲለወጥ በልዩ ልዩ ወገኖች በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁኑ ወደ ባሰ ደረጃ እያደገ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ስምምነት እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት መንግሥቱ ኃይለ ማርያም ከሥልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን በዛሬው ዕለት ፕሬዝዳንት መንግሥቱ ኃይለ ማርያም ከሥልጣን ለቀው ከኢትዮጵያ ውጭ ሄደዋል። ፕሬዝዳንቱ ከሥልጣን በመውረድ ሀገርን ለቀው መሄዳቸው የሪፐብሊኩ ምክትል ፕሬዝዳንት ሌፍተናንት ጀኔራል ተስፋዬ ገብረ ኪዳን ተክተው ይሠራሉ የሚል ዜና ተነገረ። በናይሮቢ ከፕሬዝዳንት ዳንኤል አራፕ ሞይ ጋር ቆይታ ሲያደርጉ የነበሩት ፕሬዝዳንት መንግሥቱ ኃይለማርያም በስልክ በአዲስ አበባ ከሹማምንቶቻቸው ጋር ሲነጋገሩ ከቆዩ በኋላ ተመልሰው ወደ አውሮፕላን ማረፊያው አመሩ። አመሻሽ ላይም ወደ ዚምባብዌ በሚበር አውሮፕላን ከአምስት አጃቢዎቻቸው ጋር ለመጓዝ ሲጠባበቁ ዋና አጃቢያቸው ደመቀ ባንጃው ግን ወደ ዚምባብዌ አልሄድም፣ ወደ ሀገሬ እመለሳለሁ ብለው አቋም ያዙ። ወደ ሀገር ቤት መመለሱ ለአደጋ ያጋልጣል፣ ከኔ ጋር እንሂድ ብለው ፕሬዝዳንቱ ደመቀ ባንጃውን ቢለምኑም እኔ ወደ ሀገሬ መመለስና በሀገሬ መሬት መሞትና መቀበር መርጫለሁ ብለው በአቋማቸው ጸኑ። ጓድ መንግሥቱ ወደ ሀገር ቤት ሲመለሱ ለጀኔራል ተስፋዬ ገብረ ኪዳን በእጅ የሚሰጥ ደብዳቤና የቃል መልእክት ለደመቀ ባንጃው ከሰጡ በኋላ ተሰናብተው ወደ ዚምባብዌ በረሩ። ይህ በኢትዮጵያ ታሪክ ውስጥ የራሱን ስፍራ የያዘና አሁንም አወዛጋቢ ሆኖ የቀጠለ ታሪክ ነው። ጓድ መንግሥቱ ከሀገር አወጣጣቸው ጉዳይ የውስጥና የውጭ ኃይሎች ባካሄዱብኝ የተቀናጀ ሴራ ታግቼ ለስደት የተዳረግኩበት ነው እያሉ ያላሰለሰ ማስተባበያ ሰጡበት የኖሩበት ታሪክ ነው። በቅርቡ ከዚህ ዓለም በሞት የተለዩትና ቅስም የሰበረ እርምጃ፣ አይ ምጽዋ፣ ከአናብስት ምድር፣ የደርግ አነሳስና የኤርትራ እንቆቅልሽ የተባሉ ጥራዞችን ያዘጋጁት መቶ አለቃ ታደሰ ቴሌ ሳልቫኖ ግን ከፕሬዝዳንቱ ጋር በስደት ከሚኖሩበት ዚምባብዌ አድርገውት በነበረው የስልክ ቃለ ምልልስ ያልተረጋገጠውን እውነት የሚያረጋግጥ ቃል ለታሪክ አስቀምጠዋል። ጓድ መንግሥቱ በስልክ የገለጹላቸው የሚከተለውን ነበር። ለመጨረሻ ጊዜ ግንቦት 8 ቀን 1983 ዓ.ም. በተካሄደው የብሔራዊ ሸንጎ አስቸኳይ ጉባኤ ላይ የተሳተፉ ሰዎች በሙሉ ድሮ ከማውቃችሁ ሙሉ ለሙሉ ተቀይረው ነው የጠበቁኝ። ከተቃዋሚዎች ጋር በጠረጴዛ ዙሪያ ቁጭ ብላችሁ ተደራድራችሁ አዲስ መንግሥት እንዲመሰረት የሚል ውሳኔ ነው የወሰኑት። ኢህድሬን ወይም የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ካቋቋምን አንድ ዓመት ነው። ኢሰፓን ከመሠረትን 3 ዓመት ነው። ያ ሁሉ ደም ፈሶ፣ ያ ሁሉ ድካም ተደርጎ፣ ያ ሁሉ ትግል ተደርጎ በመጨረሻ ላይ የኤርትራ መገንጠል ስለተፈለገ ብቻ መንግሥታችሁን አፍርሳችሁ ከሻዕቢያና ከወያኔ ጋር ተደራደሩ ነው የተባለው። የተላለፈው ውሳኔ ነው። እኔ ለዚህ አይነት ውሳኔ ዝግጁ አይደለሁም። ለመደራደርም ሆነ መንግሥት ለመመስረት ዝግጁ አይደለሁም። ከዛች ዕለት ጀምሮ እኔ ውሳኔ ላይ ደረስኩ። አወጣጤም የመጨረሻ ውሳኔ ላይ የደረስኩት ግንቦት 13 ቀን 1983 ዓ.ም. ጀምሮ ስልጣን ለቅቄ ከኢትዮጵያ ውጭ መሆን ስለወሰንኩ ጉዞዬ ወደ ዚምባብዌ ሆነ። ስለ እኔ ከሀገር መውጣት የአሜሪካና የእስራኤል እጅ አለበት የሚባለው ውሸት ነው ሲሉ በ2008 ዓ.ም. ጓድ መንግሥቱ በሐራሬ እንደተናገሩ ደራሲው በመጽሐፋቸው አስፍረዋል። በእርግጥ ጓድ መንግሥቱ ካልተረጋጋው ሀገርና ሕዝብን ካፒቴን እንደሌለው መርከብ ትተው ከመሰደዳቸው እውነት ጀርባ እነማን ተዋንያን ነበሩ ለሚለው ዛሬም ምላሽ ያሻል። ሆኖም ግን ጓድ መንግሥቱ ዛሬም በዚምባብዌ እየኖሩ ይገኛሉ። በቅርቡም እንደሰማነው ዚምባብዌ ጓድ መንግሥቱን ወደ ኢትዮጵያ ከተጠየቅኩኝ ለመመለስ ዝግጁ ነኝ ማለቷን ሰምተናል። አዲስ 1879ም ግንቦት 13ን አስታከን 1983 ላይ የሆነውን ታሪክ እንዲህ አቀረብን። አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በቤተሰብነታችን እንቀጥል፣ አንድ እንሁን፣ እንበርታ። እናመሰግናለን። በቀጣይ ታሪኮችም ተመልሰን እንገናኛለን። ይኸው ባርኔጣችንን አውልቀናል።
አዲስ 1879።